የኢትዮጵያ ጤና ባለሙያዎችን መቀላቀል አለባቸው። መስከረም ከፊታችን አለ። ልክ ነው። ከመስከረም በኋላ ለውጥ እናያቸዋለን ወይ? ይመጣሉ ወይ? ያደርጋሉ ወይ? ትግሉን ይቀላቀላሉ ወይ? ኢብን ወታደሩ ይቀላቀላሉ ወይ? ትግሉን ለምንድን ነው ወገኑን የሚገድለው? ለአንድ ግለሰብ የግል ወታደር የሚሆኑበት ምክንያት ምንድን ነው? ለምንድን ነው እሱ እኮ ሌላው ወታደር ሄዶ እኮ ጫማ ሳይኖረው 2 ዓመት 3 ዓመት አንድ ጫማ አድርገው ቅማል እየቀመለ ጥይት ሲጠብቀው፣ Republican Guard እኮ የሚባለው ደግሞ ሙክትና በሬ እየታረደለት ጠጅ እየቀረበለት ነው የሚኖረው። ለምንድን ነው discrimination አለ? አንተን የሚጠብቀው ለምንድን ነው ወታደሩ የማይነሳው? ወታደሩ የዚህ ህዝብ አካል አይደለም ወይ? ህዝቡ ውስጥ ቢሆን እንደገና ደግሞ የመንግስት ሰራተኛም ቢሆን ምንድን ነው እያደረገ ያለው? ምንድን ነው? እስከ መቼ ነው ከስራ ሲባል አሁን ስንት ሰራተኛ ነው የመንግስት ሰራተኛ ይቀነሳል፣ ከስራ ይባረራል ተብሏል። በኢኮኖሚ ምክንያት IMF በሚሰጠው መመሪያ መሰረት ሰራተኛ መቀነስ አለበት ተብሏል። ስለዚህ እሱ እኮ ከቀበሌ ጋር ተደራደሩ፣ ከኔ ጋር ድርድር የለም የሚለው ሰው ከኔ ጋር ከሱ ጋር በመጀመሪያ የሚደራደር ኃይልም አይኖርም። እርግጠኛ ነኝ ከሱ ጋር የሚደራደር ኃይልም የለም፣ አይኖርም። ማንም ከሱ ጋር የሚደራደር የለም። እሱን ማውረድ ብቻ ነው፣ መደራደር አይደለም። ስለዚህ ምንድነው የኔ አባባል፣ እኔ ልል የፈለግኩት አብይን ሞቷል፣ ወድቋል። ይሄንን ለማድረግ አብይን ጎትቶ ለማውጣት፣ ጎትቶ ለፍርድ ለማቅረብ የሚያስችል ኃይል ዛሬ ነገ ሳይሆን መጠራራት አለበት። ብዙውን ጊዜ የምለው ይሄ ነው። ውስጥ እምቢ ካለ ውጭ ያለው ለምንድን ነው ዝም የሚለው? ውጭ ያለው እኮ ቋጥረው አስተካክሎ ውጭ ላለው ውስጥ ላለው መስጠት ይችላል። በቃ ተበታትኗል። በጎጥ በጎሳ ተበታትኗል። በጥቅም ተበታትኗል። ለምንድን ነው የሚሸጥ? ጥቅም ምንድን ነው? ምንድን ነው ጥቅም ማለት ምንድን ነው? በማይረባ ነገ ጥሎ ለሚያልፈው ምን የመሰለ ቢሊዮነር ትሪሊየነር እኮ መሬት አገርን ምድርን ጥሎ ይሄዳል። ለማንም በላተኛ ይሆናልና ይሄ አይደለም ትልቅ ነገር። ስም ከመቃብር በላይ ነው። አገር ለልጅ ልጅ ልጅ ማውረሻ የምትተውበት ሀገር ነው። አገር አልባ ልጆችን ማድረግ፣ አገር አልባ ትውልድን ማድረግ። ህብረቱ አስደስቶናል፣ ተደስተናል። በጋራ መቆማቸው አስደስቶናል። ቀሪ አለ፣ ይስተካከላል። ሁላችንም እንረባረባለን እሱ ለማስተካከል በእውነት። ነገር ግን አሁን ያለው ሁኔታ ህዝብን ልታደጉ ይገባል። ህዝብን ልታደጉ በፍጥነት መታደግ አለባቸው። በዚህ ክረምት ድሉ የነሱ ነው፣ ማሸነፍ የነሱ ነው። ከተባበሩ ያሸንፉ፣ ከተባበሩ ያቀዱበት ቦታ ይደርሳሉ። ካልተባበሩ ግን እነሱም ህዝብም ይጎዳል፣ እነሱም ይጠፋሉ። ይህንን ሊያውቁ ይገባል። እንዴ ስንት ዓመት ነው ጫካ መኖር የሚቻለው? ስንት ዓመት ነው ከህዝብ ተለይቶ የሚቻለው? ስንት ዓመት ነው ጠመንጃ ተሸክሞ መኖር የሚቻለው? ከዚህ መገላገል የሚችልበትን እቅድና ፕላን አውጥተው ትግላቸውን ወደፊት በተፋጠነ ሁኔታ ህዝብ ሆ እያለ እንዲከተላቸው ተደጋግፎ ወደፊት መግፋት ያለባቸውና ሀብታሙ እንዲህ እንዲህ ካልሆነ አስቸጋሪ ነው የኢትዮጵያ ሁኔታ የሚሆነው። እነሱም ይጎዳሉ፣ ትግሉም ይጠለፋል፣ ሌላው ይቀድማል። እንዳይቀደሙ አደራ ማለት ፈልጋለሁ። ሌላም እንደው ምንም አይደለም ትግሉ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ባለፈው የጤና ባለሙያዎች ንቅናቄ ተከትሎ ያቀረቧቸው ጥያቄዎች በእንጥልጥል ባሉበት፣ ያው ጥያቄው ሳይመለስ አፈናው ባለበት ሁኔታ ነበር እንግዲህ ከአብይ አህመድ ጋር ውይይት አደረጉ የተባሉት። ሰሞኑን በነበረው የፓርላማ እንቅስቃሴም ያው ውይይቱን ተከትሎ ካድሬዎችን በመሰብሰብ ሲያስጨበጭብ የነበረውን ስምምነታችን ያው የተራባችሁ እንድትቀጥሉ ነው የሚል አይነት አንደምታ ያለው አስተያየት ሰጥቷል። ይህን ተከትሎ ተቃውሞዎች የቀረቡ ነው። እነሱም ለቀጣዩ የስራ ማቆም አድማ ዝግጅት እያደረጉ መሆናቸውን ይፋ አድርገዋል። መፈክሮቻቸውን ሁሉም እንዲያጋራ ጥያቄ አቅርበው የጤና ባለሙያዎች ራሳቸውን መልሰው እያደራጁና የጥያቄዎቻቸውን እያነሱ ነው። የታፈኑ የጤና ባለሙያዎችም እንዲፈቱ ዶክተር ዳንኤልን ጨምሮ ዶክተር ደቦል በሚል በማህበራዊ ገጽ የሚያስተባብረው እንቅስቃሴዎች አሉና ባለፈው የጤና ባለሙያዎች ሲነሱ ሌላው የመንግስት ሰራተኛ፣ ሌላውም ህዝብ በተለይ የኑሮ ውድነቱን ተከትሎ አገዛዙ የጦርነትና ብልጭልጭ ፕሮጀክቶች ላይ የሀገሪቱን ሀብት እያባከነ ካድሬዎች በዝርፊያና በከፍተኛ ደሞዝ የሚመነሸነሹበት ሀገር ሌላው ህዝብ ረሃብ እንዲቀጣ እየተደረገ ያለበትን እርምጃ ተከትሎ የበኩሉን ተቃውሞ እንዲያነሳ የሚል ጥሪዎች ሲቀርቡ ነበር እና አሁንም ከቀጣዩ እንግዲህ ይሄ መስከረም ከመምጣቱ በፊት ጥያቄያችን የማይመለስ ከሆነ ሁሉን አቀፍ ሁለተኛ ዙር የተጠናከረ ተቃውሞ እናደርጋለን በሚል ዝግጅት ላይ ናቸው እና ሌላውስ በተቃራኒ ቆሞ ማየት አለበት ወይ? እናንተ ግምገማ ሁኔታው እንዴት ነው የምትከታተሉት?
ሀብታሙ፣ መሰረታዊ የሆነ ጥያቄ ነው። በእውነቱ እነዚህ ሐኪሞች የገጠማቸው ፈተና አገርን የገጠመ ፈተና ነው። የእነሱ የግላቸው አድርጎ ነው በብዛት የማየው። ሐኪሞች ሐኪሞች እያሉ ነው። የሐኪሞች ቁጥራቸው በሀገሪቱ ካለው ሕዝብ ጋራ ስታመዛዝን የሐኪሞች ቁጥራቸው ምን ያህል ነው? ገና ብዙ ሐኪም የሚያስፈልግ ሀገር ላይ ገና ብዙ specialist ሰው ገንዘብ ያለው ከሀገር ውጭ የወጣ ታክሞ ሲመለስ ድሃውና ከሀገር ውጭ ወጥቶ መታከም የማይችለው ብርድ ልብስና አንሶላ እየተሸከመ ወስዶ ሆስፒታል የሚተኛበት ሀገር ላይ ያሉት አሳዛኝ ወገንን እያከሙ የሚያዝኑ እያዘኑላቸው በካርድ ማውጫ ገንዘብ አጥተው የሚንከራተተውን በራሳቸው ከራሳቸው ኪስ ገንዘብ እየከፈሉ ካርድ አውጥቶ በነፃ የሚያክሙት ሐኪሞችን በረሃብ በማይመስል ነገር እነሱን በማይመጥን ነገር አታሏቸው እያታለለ በማታለል ስራዬ ብሎ ያለው ግለሰብ ደሞዛቸው ባለበት ሁኔታ ላይ እንኳን ኖሮ የሀገሪቱ የኢኮኖሚ የሸመታ ሁኔታ የቤት ኪራይ እንደ ቀድሞ ያልነበረ አንድ ቤት ኪራይ ዛሬ ከ20,000 ብር በላይ ነው። ተራ normal ይሄ ዝም ብሎ አንድና ሁለት ክፍል መኝታ ቤት ያለው መከራየት ብቻ ነው በዚህ አይነት ያለበት። አንድ ኩንታል ጤፍ በ20,000 ገዝቶ የሚመገብበት አገር ላይ ሌላውም ሽሮ በሽሮ እህልን በእህል ለመብላት የሽሮ ዋጋ ከጤፍ ዋጋ በበለጠበት ሁኔታ ላይ ያሉ ሰዎች በ4 እና በ7,000 ከፍተኛ ደሞዝ ተከፍሏቸው ከፍተኛ የሚባለው $7,000 ማነው ብር የኢትዮጵያ ብር በወር ተከፍሏቸው የሚሰሩ ሰዎች የሚያገለግሉት ህዝባቸው ነው። ማንንም የሌላ ሀገር ሰው አይደለም። እነዚህ በእንደዚህ አይነት ውድቀት ውስጥ ወድቆ እና አብይ እና ብልጽግና የተባለው በልጽገዋል፣ ለራሳቸው በልጽገዋል። የሀገሪቱን በመሸጥ የሀገሪቱን ሀብት በማሸሽ ውጪ ላይ አሁን እየተሰማ ያለው በአገር ውስጥ በዛው ኢትዮጵያ ውስጥ OVD የሚባል construction agent ድርጅት አቋቁሞ አብይ በስሙ የሱ የሆነ እዛው ኢትዮጵያ ውስጥ ከሱ በቀር construction ማንም ሌላ አይወስድም እና በዛ አይነት እየበለጸገ እሱ በሐኪሞች በሌላው ኢትዮጵያ ሕዝብ አናት ላይ ጥቢ ጥቢ እየተጫወተ በሚሰጣችሁ በዚሁ ኑሩ፣ በዚሁ ስሩልኝ፣ ካላደረጋችሁ አስራችኋለሁ፣ ገላችኋለሁ፣ ፈልጣለሁ፣ ቆርጣለሁ እያለ እየደነፋ በዚህ ለጭብጨባ በተፈጠረ ፓርላማ ለጭብጨባ የሚሰበሰብ ፓርላማ የምናገረው ነገር የማያውቅ ፓርላማ ስም የተቀመጠ ታሪክ የመዘገበው በጭብጨባ ነው። እነሱ ነው የያዘው እና የራሱ የሆነ የግል ለጭብጨባ እሱ ለማድነቅ ብቻ የተቀመጠ ፓርላማ ህግ እያደረገ ህዝብን እየደቆሰ እነዚህን ሰዎች እነዚህን ሐኪሞች ባለሙያዎቹ vision ኣቸው ያበቁ vision ኣቸው ነበረ። እሱ እንደሚል አይደለም፣ vision የላቸውም እንደሚል አይደለም። Vision ኖሯቸው vision ኣቸውን ፈጽመው ወገናቸውን ለማከም የተማሩትን ዛሬ በረሃብና በስቃይ ከዛም ባለፈ ደግሞ በደል ደርሶብናል ሲሉ በደል ደርሶብናል ብለው ሲጠይቁ በደል አልደረሰባችሁም ብለው የሚያስር የሚገድል አውሬ አገዛዝ ይዘው የተቀመጠው የኢትዮጵያ ሕዝብ በጣም ያሳዝነኛል። ከነሱ ጎን ያለመቆም በጣም ያሳዝነኛል። በትንሽ ነገር የሚደለል ኢትዮጵያ ሕዝብን እኔ ዘንድሮ ነው ያየሁት። በዚህ ዘመን ነው። በትንሽ ነገር በማይረባ ነገር እየተደለለ ያለ መምህር ድሮም ቢሆን ይደለላል፣ ይታለላል። ለምን እንደሆነ አልገባኝ። እኔ በመጽሐፌ ላይ ስለ መምህርና ስለ ወታደር ጽፌያለሁ። ስለ መምህር መምህር ምን እንደሆነ፣ መምህር እንደ እርጎ ዝንብ በሆነ ቦታ ላይ ዘሎ ጥልቅ ይላል። ፖለቲካ ሲመጣ ሳይመርጥ ምን እንደሆነ ሳያመዛዝን ዘሎ ይገባል። በኋላ መከራ ይደርሳል። እሱ ወደኋላ ሲቀር ያ መከራ ያደረሰው የበላዩ ከሀገር ይጠፋል ወይም የሚሆነው ይሆናል። እሱ መከራ ተቀባይ ይሆናል። ወታደርም ልክ እንደዚህ ነው። ወታደርም ከዛው ከህዝቡ መካከል ወጥተው ግደል ስሉት የገዛ እናቱን ጭምር የሚገድል ወታደር፣ አባቱን ወንድሙን የሚገድል ወታደር ለምን የሚል ጥያቄ፣ ወታደር ንቁ ነው እና እንደዚህ አይነቶቹ ደሞዛቸው ትክክለኛ ደሞዛቸው ሳያገኙ ምናልባት በፖለቲካ ቢጠጋ ወደ ፖለቲካ ቢጠጋ እኔ ከፍ ያለ ነገር አግኝቼ ወይም ለብዝበዛ ለምዝበራ ተካፋይ ሆኜ እቀጥላለሁ፣ ኑሮ እኖራለሁ ብሎ ሌላውን አሳልፎ የሚሰጡ እነዚህ አካላቶች ናቸው። ዛሬ እነዚህ ሰዎች ለኢትዮጵያ ሕዝብ ዋጋ እየከፈሉ ናቸው። እነዚህ ሐኪሞች ለምንድነው መምህራን ለምንድነው የሚታለለው የሚደለለው? ምንድነው የእሱ ህይወት ከሌላ ህይወት በልጦ ወይም እሱ አዋቂ ሆኖ መምህር ክሩ መምህር አስተማሪ ማለት ሰውን የሚቀርጽ ማለት ሰውን እንደገና እንደገና የሚወልድ ማለት ሰውን እንደገና የሚወልድ የእውቀት አባት ማለት ነው። ለምንድነው የዘመናችን መምህር እንዲህ አይነት ሁኔታ ውስጥ እንዲህ አይነት ዝቅጠት ውስጥ ገብቶ
ምናልባት
በማይመጥን ሁኔታ ላይ የሚገኘውና ለምንድነው ከሐኪሞች ጋር የማይሰለፈው? ለምንድነው ምንድነው የማይሰለፈው? ሀብታሙ በጣም የሚገርም ነገር ነው። እና መምህሩ፣ ወታደሩ፣ መቼም ገበሬው እየተደቆሰ ነው። ምንም ውስጥ ሊገባ የማይችልበት ሁኔታ ነው ያለው። ወዛደሩ ለምንድነው ደሞዜን ለምንድነው የላቤን ዋጋ በትክክል ማላገኘው የማይልበትና ከሐኪሞች ጋር የማይሰለፈውና በዚህ ላይ ሊወቀሱ ይገባል። ስለዚህ የሐኪሞች ጥያቄ ላይ አብይ ደንፍቷል፣ ዋሽቷቸዋል። እንደውም እሱ ብቻ አይደለም 150,000 ብር ባንክ አስገቡልኝና መሬት ሰጣችኋለሁ ብሎ መሬት የቤት ስራ ሰጣችኋለሁ ብሎ አንዳንዶቹ እያስገቡ ነው አሉ እና ይዞባቸው እንዳይጠፋባቸው ገንዘባቸውን ይጠንቀቁ። ይሄንን ለማለት ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው ጥያቄው ለሁሉም ነው። በተለይ መምህራን ያው ጥቂት ትግሉን እናስተባብራለን ወይም የመምህራን መሪ ነን ከሚሉት ካድሬዎች በስተቀር ያው ሁሉም መምህር ማለት ይከብዳል። መምህራንም ተመሳሳይ ጥያቄና ተመሳሳይ ሮሮ ችግር ውስጥ ነው ያሉት። ዞሮ ዞሮ ባለፈውም ብለናል እንግዲህ በተደጋጋሚ በስብሰባ አድርጎ መምህሩ ክረምቱን ተከትሎ እረፍት እንዲወጣ ታስቦና ከጤና ባለሙያዎች ጎን እንዳይቆሙ የተሰራ ስራ ነው። ያን ተከትሎ ትርጉም ያለው ጫናና ውጤት ሳያመጡ እነሱም በባዶ ተስፋ የተበተኑበት ሂደት አለ። ዞሮ ዞሮ መስከረም ሲመጣ አሁን ሁለተኛው ዙር የጤና ባለሙያዎች ንቅናቄ ይጀምራል። ሌላውም የመንግስት ሰራተኛ መምህራን ብቻ ሳይሆን ሌላውም የመንግስት ሰራተኛ በአንድ በኩል እንግዲህ እነሱም መፍረድ የሚያስቸግረው እንደ ጤና ባለሙያዎች በተደራጀ መንገድ የሚያስተባብራቸው አንድ አድርጎ የሚያቆማቸው የውጤት የሚያመጣ እንቅስቃሴ እንዲሆን የማሰብ ነገሮች አሉ በሁሉም አካባቢ። ይሄ እንቅስቃሴ ሄደው ምን እናመጣለን የሚለው አሁን በጤና ባለሙያዎች በኩል ያለው በአንድም ሆነ በሌላ መንገድ ዓለም አቀፍ ትኩረት እያገኘ ነው። የአውሮፓ ሀገራት ለጤናው ዘርፍ የሚሰጡትን ድጋፍ ሙሉ ለሙሉ ማቋረጣቸውን በይፋ ተናግረዋል። ይሄም የዚህ እንቅስቃሴ አንዱ አካል ነው። ስርዓቱ የጤናውን ስርዓት በምን ያህል ደረጃ ቀውስ ውስጥ እንደከተተውና ዜጎች ታክመው የሚድኑበት ሳይሆን ሆስፒታል ወይም ጤና ጣቢያ ገብተው ህይወታቸው እንዲያልፍ ምንም ነገር በመድኃኒት የተራቆቱ በመድኃኒት ቁሳቁስ የተራቆቱ የጤና ተቋማት ያሉበት ንጽህናቸው እጅግ ያልተጠበቀና በከፋ ሁኔታ ያሉበት፣ በተቃራኒው ደግሞ ብልጭልጭ ፕሮጀክቶቹና አደባባይ ላይ የሚታዩት ነገሮች ደግሞ የዚህ ተቃራኒ ናቸውና ምናልባት ከወቀሳ አልፎ እንዴት መተባበር ይቻላል? ምክንያቱም የዩኒቨርሲቲ መምህራንም ይሄን እንቅስቃሴ በዚህ አጋጣሚ መከታተል አለብን በሚል በማህበራዊ ገጻቸው አንድ ሰሞን ሆይ ሆይ ሲሉ ነበር። በኋላ እውነተኛው ቀን ሲመጣና የኢትዮጵያ ጤና ባለሙያዎች የስራ ማቆም አድማ ሲጀምሩ ደግሞ እነሱም ድምጻቸው የጠፋበት ሂደት አለ። በእርግጥ ያንን ማህበራዊ ሚዲያ የሚመሩ ሰዎች በተደጋጋሚ ይወቀሳሉ። ከዚህ ቀደምም የዩኒቨርሲቲ መምህራን 5 ቀን የስራ ማቆም አድማ ካደረጉ በኋላ ጥያቄው ሳይመለስ ሊመለስልን ነው በሚል መምህሩ ወደ ስራ እንዲመለስ ካደረጉ በኋላ ዋና ዋና አስተባባሪ የሚባሉት የአገዛዙን መንገድ ያልተቀበሉት ሲታሰሩ፣ አንዳንዶቹ በሹመት በተለያየ ጥቅማ ጥቅም አፋቸው እንዲዘጉ መደረጋቸው፣ አሁንም አልፎ አልፎ የሚነሱት ነገሮች ሌላ የሚያስተባብር ኃይል ካልተፈጠረ በስተቀር ያ ማህበራዊ ገጽ ለዚህ ጉዳይ እንደማይውል በተግባር እየታየ ያለ ይመስላልና በተለይ ቀጣዩ ዓመት ላይ እንግዲህ የበጀት እጥረቱ አለ። በሌላ በኩል የኑሮ ውድነቱ በከፍተኛ ደረጃ እየቀጠለ ነው። አብይም ያው በጦርነት ከጦርነት ወደ ጦርነት ከግጭት ወደ ግጭት ለመሄድና ስልጣኑን ለማስቀጠል የሚያደርጋቸው እንቅስቃሴዎች ተጠናክረው ቀጥለዋል። ዛሬም ወታደር ያሰለጥናል። ዛሬም ሰላማዊ ሰዎችን በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የጨፈጨፈ ነው። በኦሮሚያ ክልልም ጦርነት አለ። ተጨማሪ ጦርነት ምናልባት ትግራይና ኤርትራ ላይም ለማድረግ ሀሳብ ያለው ይመስላል። ይሄ ባለበት ሂደት ውስጥ የጦርነት ኢኮኖሚ እንግዲህ አገሪቱን እያደቀቀ ነው የሚሄደውና ቆሞ ማየቱ እያንዳንዱ አንዱ አንዱን ቆሞ ማየቱ ምን ውጤት ያመጣል? የሁሉስ ጉዳይ አይደለም ወይ ማለት ነው።
ትክክል ነው። እኔ መምህርን ያነሳሁት እኔ የመምህሩ ቅርብ ሰው ነበርኩኝ። እኔ በዶክተር ኃይሌ ወልደ ሚካኤል እና ከዛም በኋላ ዶክተር ታየ ወልደ ሰማያት የኢትዮጵያ መምህራን ማህበር ፕሬዚዳንት በነበሩ ጊዜ ከዶክተር ኃይሌ ተቀብለው የኢትዮጵያ መምህራን በሚመሩበት ጊዜ እኔ አንዱ ጠበቃቸው ነበርኩኝ። የኢትዮጵያ መምህራን ማህበርን በሚገባ አውቃለሁኝ። ሀብታሙ፣ የኢትዮጵያ መምህራን ማህበር በወያኔ መከራ ነው የደረሰበት። ለዚህ ለውድቀት ለአንድ ትውልድ፣ ለአንድ association፣ ለአንድ institution ሞራል ውድቀት የሚያደርሰው ራሱ አገዛዙ ነው። ሀብታሙ፣ በጣም የሚያስገርም እንደሚታወቀው በወቅቱ ህወሓት ከሻዕቢያ ጋር ኢትዮጵያን በወረረበት ጊዜ የኢትዮጵያ መምህራን ማህበር ላይ የደረሰው ዱላ የደረሰ በኢትዮጵያ መምህራን ማህበሩ ግለሰቦቹ ላይ የደረሰው ብተናና ዱላ ቀላል አልነበረም። እኔ በደንብ አድርጌ ስለማውቀው ነው የመምህሩን ያነሳው። መምህሩን በወቅቱ አውቃለሁ። ለሁለት ተከፍለው ወደ ህወሓትና ወደ እናቱ ማህበር ድርጅት ወደ ማህበራቸው ያደሉት ለሁለት ተከፈለው መምህር ነው። ከዚህ አኳያ ነው መምህሩ በዚያን ጊዜ አንድ ላይ በመቆም አንድ ላይ በመሆን ማህበራቸውን አላዳኑትም፣ መሪዎቻቸውን አላዳኑትም። ዛሬ ያንን የመምህራን ማህበርን ይመሩ የነበሩ ዶክተር ታዬ ዛሬ ተሰደው ይኸው ቺካጎ ነው ያለው፣ እዚህ ሀገር አሜሪካ ነው ያለው። ሌሎቹም ተበትነዋል። ሌሎቹም ህይወታቸውን ያጡት መምህራኖች እነ አሰፋ ማሩ የመሳሰሉት ህይወታቸውን ያጡት እኔ በወቅቱ ስለነበርኩ ነው፣ እዛ ውስጥ ስላለው ነው ይህንን የምናገረው። እነ ገሞራው ካሳ ዛሬ በህይወት ይኑር አይኑር አላውቅም። እነ አባተ አንጎሌ ሞቷል። እንደዚህ አይነቶቹ የመምህራን ማህበር መሪዎች ILO ውስጥ ድረስ International Teachers Association ድረስ ሙሉ እንቅስቃሴ ሲያደርጉ የነበሩት ዛሬ ተወርሷል። የመምህሩ ንብረት መምህሩ ቤት ቢሮ ቤት አላቸው። ትልቅ ህንፃ ብሔራዊ ባንክ ፊት ለፊት ላይ ያለው ህንፃ ዛሬ በፊት የወያኔ ተቀጽላዎች ወሰዱ። እነሱን አባሮ ዛሬ ደግሞ የኦፒዲዮ ብልጽግና ወስደው እሱን እየመራ ነው ያለው። ከዚህ አኳያ ነው ይሄንን ያነሳው። መምህሩ ያንን ረስቷል። አሁን ያለው መምህር ያንን ትቷል፣ ረስቷል። የዛ መምህር ያ ማህበር ምን እንደሆነ ያ እነዛ ሰዎች ምን እንደሆነ የማያውቁት ምክንያቱም አሁን በጎሳ የተጠናወተ የብሔር መምህራን መጥቶ ነው። የየብሔሩ እንኳን አይደለም የአንድ ብሔር ቤት ነው የኢትዮጵያ መምህራን ማህበር የሆነው። ከዚህ አኳያ ነው ማለት ነው። የኢትዮጵያ መምህር ማን ነው ምንድን ነው የሚለው ከዛ ነው ያመጣሁትና ዝም ብዬ ተነስቼ አይደለም። እኔ በደንብ ስለማውቀው ነው። ጠበቃቸው ነበርኩኝ። እኔ አበበ ወርቄ ጠበቃቸው ነበር። እኛ ናዝሬት እየተመላለስን ለመምህሩ ስንሟገት ነበር። አዲስ አበባ ከፍተኛ ፍርድ ቤት ላይ ስንመላለስ የነበርን ሰዎች ነን። ለዛ ነው የምናገር። ስለዚህ መምህሩ ወሳኝነት አለው። ልጆቹ ናቸው። ተማሪዎቹ እኮ ለመምህሩ ልጆቹ ናቸው። የሚደረገው እኮ ትክክለኛ እንትን እሱ ነው። ልጆቻቸውን ይዘው ወደ ሜዳ ላይ መውጣትና በግልጽ መታገል ታጋዮቹን ሌላውን ማህበር የኢትዮጵያ ጤና ባለሙያ ማህበር፣ የኢትዮጵያ መምህራን ማህበር አንድ ቤት ናቸውና ለምንድን ነው የማይቀላቀሉት? ለምንድን ነው ትግሉን እንትን የማይሉት? የአዲስ አበባ ዩኒቨርሲቲ ጨምሮ ዩኒቨርሲቲዎቹ ውስጥ ያሉ መምህራኖች ነባር ናቸው ወይ? ትክክለኛ እንትኑ የሚያውቁ ናቸው ወይ? እና ከዚህ አኳያ ከነዚህ የኢትዮጵያ ጤና ባለሙያዎችን መቀላቀል አለባቸው። መስከረም ከፊታችን አለ። ልክ ነው። ከመስከረም በኋላ ለውጥ እናያቸዋለን ወይ? ይመጣሉ ወይ? ያደርጋሉ ወይ? ትግሉን ይቀላቀላሉ ወይ? ኢብን ወታደሩ ይቀላቀላሉ ወይ? ትግሉን ለምንድን ነው ወገኑን የሚገድለው? ለአንድ ግለሰብ የግል ወታደር የሚሆኑበት ምክንያት ምንድን ነው? ለምንድን ነው እሱ እኮ ሌላው ወታደር ሄዶ እኮ ጫማ ሳይኖረው 2 ዓመት 3 ዓመት አንድ ጫማ አድርገው ቅማል እየቀመለ ጥይት ሲጠብቀው Republican Guard እኮ የሚባለው ደግሞ ሙክትና በሬ እየታረደለት ጠጅ እየቀረበለት ነው የሚኖረው። ለምንድን ነው discrimination አለ? አንተን የሚጠብቀው ለምንድን ነው ወታደሩ የማይነሳው? ወታደሩ የዚህ ህዝብ አካል አይደለም ወይ? ህዝቡ ውስጥ ቢሆን እንደገና ደግሞ የመንግስት ሰራተኛም ቢሆን ምንድን ነው እያደረገ ያለው? ምንድን ነው? እስከ መቼ ነው ከስራ ሲባል አሁን ስንት ሰራተኛ ነው የመንግስት ሰራተኛ ይቀንሳል ይባረራል ተብሏል። በኢኮኖሚ ምክንያት IMF በሚሰጠው መመሪያ መሰረት ሰራተኛ መቀነስ አለበት ተብሏል። ስለዚህ ምንድነው ለማን ነው ኢትዮጵያን የሚጠብቃት? ማን ነው የኢትዮጵያን ሁኔታ አገርን የሚያድነው? የትኛው ነው? ማን ነው? ይሄ እኮ መታወቅ ያለበት ጉዳይ ነው ሀብታሙ። ስለዚህ መንቀሳቀስ፣ አብሮ መቆም እምቢታ ጦርነት ነው። እምቢ ማለት አላደርግም፣ ይሄ የማይመስለኝ ነገር ሀገሬንና ሕዝብን የሚጎዳ ነገር ነው አላደርግም ማለት እኮ ለእውነተኛ አስተዳደር እንኳን እምቢታን ማሳየት እንደ ጦር መሳሪያ ይቆጠራል። እነዚህ እኮ አገር የሸጡ ሰዎች እነሱን በቁም ከነ አገር ህዝብን በቁም የሸጡትና አብይን እንዴት ተቀብሎ ተሸክሞ ሊኖሩ ቻሉ? ምንድነው ችግሩ? የወደቀበት አዝም ምንድነው? ይሄን ነው መታወቅ ያለበት። አሶሲዬሽኖቹ civic association የሚባሉት ምን እያደረጉ ነው ያሉት? እስከ መቼ ነው ፈቃዴ ይሰረዛል ብሎ ነው የሚጠብቁት የሚፈሩት እንጂ የሚሰሩትን ነገር አያውቁትም። ምንም የላቸውም፣ ከንቱ ናቸው፣ ባዶ ምንም ምንም። እና ይሄ ነው ኢትዮጵያ ያለችበት አዘቅት። ከአዘቅት ውስጥ እንዴት ነው የምናወጣው የሚለው ትግሉን በግድ ማፋፋም አለበት። ህዝባዊ ትግል ያስፈልጋል። ፍርሃት ከሞት አያድን። ፈርቶ መኖር አይቻልም። ፈርቶ መሞት ነው እንጂ ፈርቶ መኖር በፍጹም አይቻልም። ስለዚህ በረሃብ እንደው ሌላው ቢቀር በጠኔ ያልቃል እኮ። መንገድ ላይ ወጥቶ እጅ መዘርጋት እኮ ነውር ነው በኢትዮጵያ ባህላችን። ዛሬ ይሄ እየሆነ ነው ያለው። በወጋችን በባህላችን ኢትዮጵያውያን ኩሩ ነው። ሰርቶ መብላት የሚችል ነው። እጁ እግሩ ጤናማ የሆነ ሰው፣ አይኑ ጤናማ የሆነ ሰው በኢትዮጵያ ምድር ላይ ለምኖ ሲበላ እኔ አይቼ አላውቅም። ከጊዜ በኋላ የመጣ ነው። ጦርነት በመፈናቀል መጥቶ እየለመነ ያለ ህዝብ ነው እንጂ የኢትዮጵያ ህዝብ አይለምንም። መምህር የሚለምንበት ምክንያት ምን አለ? የጤና ባለሙያዎቹ 7 እና 7 ዓመት በትምህርት ቤት አሳልፈው የመጡ ሰዎች ለምኖና ባጃጅ ነድቶ እንዲኖሩ የሚያደርግ ስርዓትን ለምንድነው ታቅፎ የሚኖረው? ምንድነው? እናቶቻችን እኮ ጀግኖች ናቸው፣ አባቶቻችን። ስለዚህ ወደኋላ ዞር ብለን ማየት፣ የወደቀብን ሞራላችን ማንሳት፣ የማንነታችን ማነኝ እኔ የምለውን ማስታወስ፣ ወደኋላ መሄድ። እግዚአብሔር ይረዳል። ሰው ሲነሳ፣ ሰው ሲታገል እግዚአብሔር ይረዳል። ሰው መታገል ዝም ካለ ምን ይደረግ ነው? ስለዚህ ይሄ የሞራል ውድቀት ነው፣ የህዝቡ የሞራል ውድቀት ነው፣ አገሩ ሲሸጥ ዝም የሚል። ስለዚህ የህዝቡ መንቀሳቀስ መነሳት አለበት። በትክክለኛ መንገድ ላይ መሄድ አለበት። ያኔ መጋፈጥ ሲመጣ መሸነፍ ይመጣል፣ ያሸንፋል። ለማሸነፍ መጋፈጥ ነው የሚፈልገውና ሁሉም መተባበር ይገባል። ምን ጥሩ አባባል አለን እኮ እኛ፣ ድር ቢያብር አንበሳን ይሰር። ይሄ ትልቅ ትልቅ ትምህርት ነው፣ ትልቅ ትምህርት ነው። ስለዚህ ከዚህ ነው መማር ያለባቸውና መተባበር መስከረምም ይሁን ነሐሴም ቢሆን በማናቸውም ጊዜ መነቃነቅ አለበት። አብይ ጠረጴዛ ደብድቦ በተሳደበ፣ አብይ ባስፈራራ ቁጥር አብይን ፈርቶ የአብይ Republican Guard ና የአብይን ደህንነት ፈርቶ መሞት የለም። እነሱ እኮ እየበለጸጉ ነው እንዳሉት፣ እየበሉ ነው፣ እየከበሩ ነው። ዝም ብሎ እንዴት ያያል? ያንን በይ ተመልካች ለምንድን ነው የኢትዮጵያ ህዝብ የሚሆነው? ስለዚህ አገሩን ማዳን የሚችለው፣ አገሩን ማስመለስ፣ የተሸጠውን ማስመለስ የሚችለው ህዝብ ነው። ይህንን ማድረግ መቻል እኛም የራሳችን contribution እናደርጋለን፣ እነሱም contribute ያድርጉ። እንደዚህ አድርገን ነው ትግሉን መምራት የምንችለው እላለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ የትብብር ጉዳይ ተነስቷል። ያው ህዝቡ ውስጥ መሄጃ እንዳጣ ግልጽ ነው። እንግዲህ በአንድም ሆነ በሌላ መንገድ ነገሮች እየተወሳሰቡ የሄዱበት አገር ነው። የለውጥ እንቅስቃሴው ምንም ግልጽ ነው። በአንድም ሆነ በሌላ መንገድ አብይ አህመድ ከዚህ በኋላ እዛ ሀገር ላይ ስልጣን ላይ የሚቆይበት ምክንያት እንደሌለ በዙሪያ ያሉትም ሰዎች በተወሰነ ደረጃ እየተረዱ ያሉ ይመስለኛል። ሰሞኑንም ያው በአንድም ሆነ በሌላ መንገድ ከዚህ ቀደም ሲገለጹ የነበሩ እውነቶችን በእነ አቶ ታዬ በኩል በነ ዶክተር ሚልኬሳ በኩል እየተገለጸ ያለበት፣ አቶ ገዱ የሚናገሯቸው ነገሮች ሁሉ በአገዛዙ ሰፈር እንደ አዲስ መነጋገሪያ የሆነበታል። ያንን ለማስተባበል ያው በአገዛዙ ማህበራዊ ሚዲያ ፈቀላጤዎች በየጊዜው ደግሞ ማሊያ እየቀያየሩ ለመጣ ሁሉ የሚገረዱ ኃይሎች ሁሉ ይሄንን ለማጥላላት የሚሄዱበት እንቅስቃሴ አለ። ነገር ግን ተቃዋሚው ኃይል ኃላፊነቱን ተወጥቷል። አሁን የአብይ ጉዳይ የጊዜ ጉዳይ ካልሆነ በስተቀር ከዚህ በኋላ እሱ ስልጣን ላይ የሚቆይበት ነገር ለየትኛውም ህዝብ አደገኛ እንደሆነ አሁን የጋራ መግባባት ላይ እየተደረሰ ያለ ይመስለኛል። ያንን አጥር አልፎ እንዴት መተባበር ይቻላል የሚለው ጥያቄ ነው እንጂ ያልተመለሰው። ከዚህ በኋላ አሁን አብይን መውቀስ ይገባሉ። አብይማ ህዝብ ለማጥፋት ቆርጦ የተነሳ አማራ ህዝብን ጨርሳለሁ ማለቱን እኮ ታዬ ምስክርነት እየሰጠ ነው። በሌላውም ህዝብ በኩል የወለጋን አጠፋለሁ ምን ማለቱን እኮ እነ አቶ ገዱም ሌሎችም እየተናገሩ ያለበት ሂደት አለ። ስለዚህ ለየትኛውም ህዝብ አደገኛ የሆነ ኃይልን ለስልጣን ላይ እንዲቆይ መፍቀድ በራሱ እቃወማለሁ ወይም በዛ ሀገር ላይ ለውጥ እንዲመጣ ፈልጋለሁ የሚለው ኃይል ያለመተባበር ችግር አይደለም ወይ? ይሄንን እንዴት መሻገር ይቻላል? አሁን ከዚህ በኋላ እሱን መውቀስ ይቻላል። አሁን ዛሬ 10 ገደለ፣ ዛሬ 100 ገደለ፣ ዛሬ እንደዚህ ያደርግ፣ አብይ ምንም የማያደርገው ነገር አለ ወይ? እዛ ሀገር ላይ እድሜና ጊዜ ከሰጠው ተጨማሪ ጭፍጨፋ፣ ተጨማሪ ጦርነት፣ ተጨማሪ ክስረት ለማምጣትና እሱና ጓደኞቹ ደግሞ ለመበልጸግ ቆርጠው የተነሱ ናቸው። ሬሳዬ ነው ከቤተ መንግስት የሚወጣው ብሏል። ያን ምኞቱን መንፈግ አይገባም። ስለዚህ እሱ በዚህ ደረጃ የቆረጠ ሰው በሚቀጥለው ዓመት ምርጫ አደርጋለሁ የሚል ከአሁኑ የምርጫ ቦርድ የሚባለውንም ተጨማሪ አፈና አዋጅ እያወጣ ሙሉ ለሙሉ እግሩ ስር ለማድረግ እየሞከረ ያለበት ሂደት አለና ይሄ ባለበት ሂደት ውስጥ እቃወማለሁ የሚለው ኃይል አይደለም ወይ ኃላፊነቱን መወጣት ያቃተው ባለመተባበር አብሮ ባለመቆም?
አዎ ልክ ነው ሀብታሙ፣ አብሮ ያለመቆም ነው ትግሉ። በዚህ በተለይ በዚህ በህብር ሬዲዮ ለረጅም ጊዜ ነው ከነቃና እኛም ከኔም ጋራ በየጊዜው በምናደርገው discussion ስለ ኦሮሞ ብሔረሰብ ኦሮሞ ላይ የሚደርሰውን በደል አስቀድሞ የተናገረ ከማንም በላይ credit ሊያገኝ የሚገባው ተቋም ነው። እኔ ይሄ ህዝብ ያውቃል፣ archive ላይ ያለ ጉዳይ ነው እና ይሄንን መዋሸት የምንችል አይደለም፣ መደበቅም አንችልም። ህብር ሬዲዮ አማራ እና ኦሮሞ እኩል ይወቃል፣ እኩል እየተመታ ነው በየት እየተባለ ማሳወቅ ከጀመረ ቆይቷል። አሁን ሚልኬሳ ነገዱ ከማምጣታቸው በፊት ቆይቷል ይሄ እና የኦሮሞ ህዝብ እንደ ህዝብነት ህዝቡ ምን እየሆነ ነው፣ ምን እያደረገ ነው የሚለው ነው ማንሳት ያለብን እንጂ ኦሮሞ በተለይ ወለጋና አንዳንድ ቦታ ላይ ሸዋ አካባቢ ላይ የሸዋ ኦሮሞ እንደምታውቀው ቀንበር ሁሉ ተሸክሞ በልጆቻቸው ላይ ቀንበር አስጭነው መስቀል ተሸክሞ አደባባይ ላይ ወጥቶ በግልጽ ህዝብ አሳይቷል። ህዝብ በግልጽ አሳይቷል። የሚተባበርለት የሚቀርብ እሱ ጋር የሚቀርብ ጠፍቶ ነው እንጂ ዛሬ ውጊያ ቢጀመር በሰላሌ በአቦቴ በኩል ላይ በዚህ በደብረ ብርሃን መስመር ላይ ውጊያው ቢጀመር ወደዛ ወደ አዲስ አበባ ቢመጣ አብሮ ቆሞ የሚፋለም ህዝብ መሆኑን በወቅቱ አሳይቷል። እኔ ህዝቡን የሚመራ መሪ ነው አሁን የጎደለው። የፖለቲካ ድርጅቶች የሚባሉትን ባለፈው ሳምንት ማስተናል ፖለቲካውን በምን መንገድ እንደሚመሩ እነሱም አያውቁ። እንዴት አድርጎ ፖለቲካውን መምራት እንደሚችሉ ዝም ብሎ ወሬ እኮ ማውራት ፖለቲካ መስራት ማለት አይደለም። የፖለቲካ አደረጃጀት ማለት አይደለም። ፖለቲካ ምንድን ነው? እንዴት ነው ፖለቲካው ማራመድ የምንችለው? ፖለቲካ ወረቀት ላይ ጽፎ ይሄ ምንድነው ሰርቲፊኬት ሊቸንሳ መውሰድ ማለት አይደለም። ፖለቲካ ማለት ፖለቲካውን በትክክል መምራት የሚችሉበት situation ኑን መጠቀም place ኡን መጠቀም ችሏል ወይ? የፖለቲካ ድርጅቶች በማኩረፍ ነው ወይ? ግማሹ የሚሰጠውን ከምርጫ ቦርድ በየ2 ወር ነው እንደዛ በ2 ወር አካባቢ የሚሰጣቸው ቀለብ አለ። ያችን ቀለብ ለማግኘት ነው እንጂ በምንም አይነት ተአምር ፖለቲካውን መምራት እና ፖለቲከኛውን ህዝቡን ማሰለፍ ከህዝብ ጋር መቆም ህዝብን handle ማድረግ አልቻሉም፣ አልተገናኙም። ህዝብና ፖለቲካ ድርጅቶች የሉም። የራሳቸውም ሰው የለም። የራሳቸው አለን ያሉት ያስፈረሟቸው የውሸት ፊርማ አሰባስበው ሰርቲፊኬት ወስዷል። ሰው ከነሱ ጋር የለም። ስለዚህ ነው በግልጽ መነጋገር ያለብን ስላለ ነው የምናገረው። ፖለቲከኞቹ ፖለቲካውን መምራት አልቻሉም። ህዝብን መምራት አልቻሉም። አብይ ጠረጴዛ ስለሚመታ አብይ ይገለናል ይፈጀናል ብሎ ነው የሚጠብቁት። እናት ታዲያ ገንፎ ነው የሚፈልጉት፣ ገንፎ ነው የሚዘጋጅላቸው። ቆሎን ቆርጥሞ ካልሆነ ገንፎ ከየት ያገኙታል? ስለዚህ የትኛውን ነው የለሰለሰ ወይም የተሸነፈ በእጃቸው የሚያስገቡት ወይም ማን ባሸነፈ ማን እንትን ባደረገ ላይ ነው ፖለቲካ ስልጣን ላይ ለመምጣት የሚፈልጉት። ስለዚህ ይሄ እኮ ነው ችግሩ። ህዝብን መምራት ማስተባበር አልቻሉም። ውጭም ውስጥም ያለው ውጭም ያለው ማስተባበር አልቻለም። ውስጥም ያለው ውጭም ያለው በጎጥ በጎሳ በተለያየ ነገር ምን አገባኝ ብሎ የተቀመጠ አለ። እንደውም ጭጭ ምጭጭ ያለ ብሔረሰቦች አሉ። ምንም አያገባኝ ብሎ የተቀመጡ ብሔረሰቦች አሉ። ውጭ ያሉ ምንም በምንም አይነት contribution የማያደርጉት በምንም አይነት ፊት ለፊት ላይ ወጥቶ የማይጋፈጡ የማይታዩ ብሔሮች አሉ። ምን ይሄንን መደበቅ እኮ አንችልም። እውነተኛውን ይዘን ነው የምንሄደው። ማናቸውም በቃ እንደው እንደ እንትን ላይ enjoy የሚያደርጉ አዲስ አበባ ሄዶ መጥቶ አሁን አንተ የምታወራው ብልጭልጩን ፒያሳ ቤት የፈረሰበትን ቦታ አይቶ እንዴት ያምራል ብሎ የሚናገሩት እኮ አሉ። ጠራርጎ እኮ ሚልኬሳ እነ ሚልኬሳ ሲናገሩ እንኳን የሚያስለቅስ ሁኔታ ነው የሚናገሩት። ጠራርጎ እኮ ህዝብን ጠራርጎ ወደ ቆሻሻ ብሎ ህዝብን ጠርጎ የጣለውን መንግስት ብሎ እንዴት ይሸከማል ብሎ እየተናገሩ ነው እነ ሚልኬሳ። ይሄ እስከዚህ ድረስ የሚሰማ እነሱ እንኳን እንደተሰማቸው፣ ሌላው ግን እንዴት ያምራል አዲስ አበባ ሄደን ስንመጣ ኮሪደሩ ማብራቱ እንዴት ያምራል፣ ከተማውን ሄደህ ብታይ ብሎ እኮ ለእኔ ነው የሚነግሩኝ። ከተማው እኔ ከተማ ማማሩ አይደለም፣ የከተማ ማማር አይደለም፣ የህዝብ ማማር ነው የምፈልገው። እኔ ህዝብ ሲያምር ነው ለእኔ ደስታው። ህዝብ በልቶ ሲጠግብ፣ ህዝብ በሰላም ሲኖር እኔ በጣም ያምረኛል፣ በጣም ደስ ይለኛል። ከዛ ህዝብ ጋር ስታይ ከተጎሳቆለ ከተባረረ ከሚሞት ህዝብ ጋር አይቼ መቼ ምኑ ነው ከተማው መንገዱን አይቼ ለእኔ አማረኝ የምለው? እና ይሄንን ሰዎች ናቸው። ይሄንን ነው ወደዚህ አምጥተህ አሰባስበህ ምንድነው የሚለው የፖለቲካ ድርጅት መሪ ውጭም ውስጥም ያስፈልጋል። በጎጥ በጎሳ በየመንደሩ የመንደርተኝነት ፖለቲካ የትም አያደርሰንም። ስለዚህ ምንድነው ትግሉ ለስልሷል፣ ቀዝቅዟል። ይልቅስ እኔ የሚታየኝ ምንድነው ይሄ ትግል እንዳይጠለፍ በጣም ስጋት አለ። ትግል አብይ 100% ነው ይወድቃል። እሱ እንደሚያወራ አይደለም። ይሄ ዱቄት ተቀብቶ መጥቶ ፊቱን ሸንትን ብሎ እንደሚያወራ አይደለም። አብይ ይወድቃል። መውደቅ ብቻ አይደለም ይዋረዳል። አብይ መውደቅ መዋረድ አይቀር። ግን ትግሉ እንዳይጠለፍ፣ ትግሉ ይጠለፋል። በሌላ ወገን ይሄ ትግሉ እንደሚጠለፍ እርግጠኛ ነኝ። እንደገና ሌላ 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 ትግል በየአመቱ መኮነን መኮነን መናገር መናገር እሱ አይደለም። አገሪቱን እናድን። ይሄንን ለማድረግ ምሁሩ፣ ወንዱ፣ ሴቱ ሁሉ በቅንነት፣ ቅንነት ከሌለ በጣም አስቸጋሪ ነው። ቅንነት፣ እውነተኝነት ከሌለ አስቸጋሪ ነው የሚሆነው። የእንነት በጣም አደገኛ ነገር እንነት አብይ የሚለውን የአብይን ተልእኮ ማስፈጸም ከዛ መቆጠብ ነው። ተልእኮ የሱ ተልእኮ ንቋል እኮ እኔ ለማውራት ስላልፈለኩት ነው። እሱ ስለናኩት ነው። በየፓርላማ ወጥቶ ጠረጴዛ የሚመታው እሱ ለመናገር ሀብታሙ ስላልፈለኩት ነው። እሱ እኮ ከቀበሌ ጋራ ተደራደሩ ከኔ ጋራ ድርድር የለም የሚለው ሰው ከኔ ጋራ ከሱ ጋራ በመጀመሪያ የሚደራደር ኃይልም አይኖርም። እርግጠኛ ነኝ። ከሱ ጋራ የሚደራደር ኃይልም የለም፣ አይኖርም። ማንም ከሱ ጋር የሚደራደር የለም። እሱን ማውረድ ብቻ ነው፣ መደራደር አይደለም። ስለዚህ ምንድነው የኔ አባባል፣ እኔ ልል የፈለኩት አብይን ሞቷል፣ ወድቋል። ይሄንን ለማድረግ አብይን ጎትቶ ለማውጣት ጎትቶ ለፍርድ ለማቅረብ የሚያስችል ኃይል ዛሬ ነገ ሳይሆን መጠራራት አለበት። ብዙውን ጊዜ የምለው ይሄ ነው። ውስጥ እምቢ ካለ ውጭ ያለው ለምንድን ነው ዝም የሚለው? ውጭ ያለው እኮ ቋጥረው አስተካክሎ ውስጥ ላለው መስጠት ይችላል። በቃ ተበታትኗል። በጎጥ በጎሳ ተበታትኗል። በጥቅም ተበታትኗል። ለምንድን ነው የሚሸጥ? ጥቅም ምንድን ነው? ምንድን ነው ጥቅም ማለት ምንድን ነው? በማይረባ ነገ ጥሎ ለሚያልፈው ምን የመሰለ ቢሊዮነር ትሪሊየነር እኮ መሬት አገርን ምድርን ጥሎ ይሄዳል። ለማንም በላተኛ ይሆናልና ይሄ አይደለም ትልቅ ነገር። ስም ከመቃብር በላይ ነው። አገር ለልጅ ልጅ ልጅ ማውረሻ የምትተውበት ሀገር ነው። አገር አልባ ልጆችን ማድረግ፣ አገር አልባ ትውልድን ማድረግ ተገቢ አይደለም። ኢትዮጵያ በባርነት አልተገዛችም ስንል የድሮውን ነው የምናወራው። አሁን በባርነት እየተገዛች ነው። ምንድን ነው የምናደርገው? ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ አንዱ ሌላው ያው የታጠቁትም ኃይሎች እንዲተባበሩ የሚቀርብ ጥሪ አለ። በምን አይነት አግባብ ነው መተባበር የሚቻለው የሚለው አንዱ ነገር ነው። እንደተባለው ነው እንግዲህ ምናልባት የለውጡ ሂደት በአንድም ሆነ በሌላ መንገድ ግልጽ እየሆነ መጥቷል። የጊዜ ጉዳይ ካልሆነ በስተቀር ስርዓቱ ውስጡ እየተንቋቋ ነው። አለመተማመኖች በከፍተኛ ደረጃ አሉ። አብይና በአብይ ዙሪያ ያሉ ሰዎች ምንም ነገር አድርገው ስልጣናቸውን ለማስቀጠል እንደወሰኑ ባለፉት 7 ዓመታት የሄዱበት መንገድ በግልጽ አሳይቷል። ይህንን ኃይል ለመለወጥ የሚደረጉ እንቅስቃሴዎች በአንድ በኩል የፋኖ እንቅስቃሴ አለ፣ በሌላ በኩል በኦሮሞ ነጻነት በኩል የሚደረጉ ከቅርብ ጊዜ ወዲህ ደግሞ እየጠነከሩ የመጡ እንቅስቃሴዎች አሉ። በእነ አብይ በኩልም እንዲሁ በሸኔ ስም በኦነግ ስም ያደራጁት ኃይል ደግሞ ሰላማዊ ሰዎችን የሃይማኖት ተቋማት ላይ የኦርቶዶክስ እምነት ተከታይና አባቶች ላይ ያነጣጠሩ ጥቃቶች ዛሬም አልቀሩም። ብሔር ተኮር ጥቃቶች ኦሮሚያ ክልል ዛሬም የቆመበት ሁኔታ የለም። ተመሳሳይ ችግሮች በሁሉም ቦታዎች አሉ። እንግዲህ ምናልባት በቀጣዩ ዓመት እንደተባለው ኤርትራንም ለመውረር የሚደረጉ እንቅስቃሴዎች አሉ። የት ይደርሳል የሚታይ ነው። በአጠቃላይ የታጠቁ ኃይሎች በምን አግባብ ሊተባበሩ ይችላሉ የሚለው ጥያቄ መነሳት ጀምሯልና በአንድ በኩል ወደ ትብብር ከመምጣት በፊት በየራሳቸው ማድረግ ያለባቸው ኃላፊነት ምንድን ነው? ይሄንን ጉዳይ በተመለከተ የእናንተ አስተያየት ምንድን ነው?
አዎ ሀብታሙ፣ ወደ ታጠቁትና በትግል ላይ ወዳሉ ትንሽ እነሱንም ማየት ተገቢ ነው። በእውነቱ የኢትዮጵያ ሕዝብ በፋኖ ላይ ተስፋ ጥሏል። ዛሬ አርቲስቶቻችን ጭምር እነዚህ ሙዚቀኞች ጨምሮ ፋኖን በግልጽ አማራን እኔ በጣም የሚገርም በምንኛውም እንትን ይሁን በዘመናዊ ቴክኖሎጂ ተጠቅሞም ቢሆን በየትኛውም በእውነትም ቢሆን እነ ድሽቃጊና ዛሬ ይዞ የወጡት የዘፈን ቅላጼው የህዝባዊነትን ይሄ የሐመር ልጅ ነው ከደቡብ ኦሞ እነ አስቴር አወቀ እነ ቴዲ እነዚህ የመሳሰሉት እንኳን በአሁኑ ሰዓት ላይ ፋኖን ኢትዮጵያዊነቱን እያገነኑ መጥቷል። እስከዚህ ድረስ ነው ፋኖ በህዝብ ልብ ውስጥ የገባው፣ እስከዚህ ድረስ ነው እየሄደ ያለውና ፋኖ አደረጃጀቱ በጎጃም በነ ዘመነ ካሴ ነው የተጀመረው። ይሄን እውነት መካድ አንችልም። ይሄ ልታወቅ ይገባል። ይሄ በደንብ መታወቅ ያለበት ነው እና የአማራ እልቂት፣ የአማራ ፍጅት፣ አማራን ማጥፋቱ በግልጽ የተረዱ ሆነው የተነሱ ወጣቶች ናቸው እነዚህ ወጣቶች እና ከዛ ምሁሩ እየተቀላቀለ እየሰፋ ጎንደር፣ ወሎ፣ ሸዋ እያለ መጥቷል። እንግዲህ አሁን ባለው ሁኔታ መጠነ ሰፊ አደረጃጀት ይዘዋል። ህዝብ ከጎን ሆኗል። የአማራ ህዝብ መከታችን ልጆቻችን ብለው ነው የተነሱትና የሚነገረው እኛም የምናውቀው በዚህ አይነት ውጭም ያሉት ጅምሩ ላይ ጥሩ አካሄደዋል። ገንዘብ ሀብት በማሰባሰብ ሎጂስቲክ በማሟላት የሚያስፈልገውን እያበረቱ ሁሉም በሚባለው በጎጥም ቢሆን በጎጥነት ቢሄዱም እንደዚህ አድርጓል። ጥሩ ነው። ነገር ግን አገር ጉዳይ በጎጥ የሚታይ አይደለም። አገር ጉዳይ በቀበሌ የሚታይ አይደለም። አገር ጉዳይ በአካባቢ ልጅነት የሚታሰብ አይደለም። አገር ጉዳይ ለአገር የሚቆም ሁሉ የኔ ወንድም ነው፣ ወንድሜ ለአገር የሚታገል ለህዝብ የሚቆም ሁሉ የኔ ወንድም ነው፣ እህት ናት በሚል በሚያስደንቅ ሁኔታ ሴቶች ጭምር ተቀላቅለው ሞትን ለመጋፈጥ ሄዷል። እህቶቻቸው አሟሟታቸው፣ አገዳደላቸው በጣም አሰቃቂ ስለሆነ ልጃገረዶች ከዚህ በኋላ ሞት ይሻለናል የሚል ውሳኔ ወስኖ ወደ ሞት ሄዷል። አሁን እንግዲህ ይሄ ከተደረገ በኋላ ደግሞ በትጥቅም በስንቅም በምንም ህዝብ ጫካ ሆነው ህዝብ ከጎናቸው ሆኖ ሲጎዱ ሲጠቁ ጠመንጃ አንስቶ ገበሬ ሁሉ ጭምር ከጎናቸው ነው የሚፋለመው። ቀላል ነገር አይደለም፣ የሚሰማ ነገር ነው። እዚህ ደረጃ ላይ ከደረሱ በኋላ ግን ገና ለገና ስልጣን እኮ ገና ገና ስልጣን የሚባል ነገር ገና ስልጣን ከድል በኋላ የሚታሰብ ነው እንጂ ከድል በፊት ስልጣን ማሰብ ማለት ሞትን መጥራት ማለት። ስልጣን የት ነው ያለው? አሁን አብይ መቼ እና አብይ መቼ እንኳን እና አብይ አረጋ ከበደ እዛ ሆኖ እኮ እየፎከረ ነው ያለው። አብዱ የሚባለው ሰውዬ እኮ የሚናገረው ነገር አንጀት የሚቆርጥ አማራን እንዴት አድርጎ እንደናቀ የራሱ እኔ አማራ ነኝ ብዬ አማራን እንዴት ንቃለሁ? እኔ ወላይታ ነኝ ብዬ ወላይታን እንዴት ንቃለሁ? ምን አይነት ምቀኝነት ነው? እንደዚህ አይነቶቹ ባሉበት ሁኔታ ላይ ስልጣን ሽሚያ፣ ስልጣን ሽኩቻ፣ እገሌ ከገሌ ሊበልጥ ነው፣ እገሌ እገሌ የሚባል ነው። አንዳንድ ጊዜ በእንትን ላይ ገብቼ እሰማለሁኝ እና ያንን ያህል ክፍት ባደረጉ ሁኔታ ላይ አንዱ አንዱን ሲከስና ሲካሰስ እሰማለሁ። ይሄ ውጤት የለውም። አብይ ዛሬ ቀልዶባቸዋል። ጠረጴዛ እየመታ ከቀበሌ ጋር ተደራደሩ ማለት ምን ማለት? ንቋቸዋል። የፈራውን ያህል ንቋቸዋል። እኔ እንደዛ ነው የምወስደው። አይ ፈርቶ ነው ለራሱ ምናምን የሚባል ነገር እሱ አይደለም፣ እሱ አይደለም። እሱ መንቀጥቀጥ ነበረበት፣ አማላጅ መላክ ነበረበት። ይሄንን አሁን አላደርግም እንደ ማለት ሄዷል እና ይሄ ከምን የመጣ ነው? መከፋፈል፣ ለመከፋፈል እርስ በርሳቸው መናቆር፣ መሽኩቻ፣ መካከላቸው ላይ ሌላ ሶስተኛ ወገን መግባት፣ የተለያዩ እነሱን የሚያዳክም ነገር የሚያደርጉ ሰዎች እንዳሉ ይታያል። ይሄ ጥንቃቄ የሚያስፈልግና በጋራ አይ አይደለም ይሄ የሚባለው ውሸት ነው፣ ይሄንን እንድታውቁ እንፈልጋለን። በመካከላችን እኛን መስሎ የሚመጡ እባቦች አሉ፣ እነሱ ናቸው፣ እነሱን አትስሙ፣ እኛ አሁንም አንድ ነን፣ በጋራ ነው መስራት ያለብን፣ ስህተት ካለ እንነጋገራለን የሚሉ ሰዎች ሆኖ ነው መገኘት ያለባቸው። ደግሞ ለኢትዮጵያ ሕዝብ የገቡት ቃል አለ። ያ ቃል በዚህ በሚመጣው መስከረም በመጀመሪያ አመት ላይ የዛሬ አመት ማለት ነው፣ የአሁኑ የፊታችን አይደለም፣ አዲስ አበባ እንገባለን ብለው ቃል ገብቷል ለኢትዮጵያ ሕዝብ። ያ ቃል ሊጠብቁ ይገባል። ነገ እነሱ ቃላቸውን አክብሮ ካልተገኙ ህዝብ መካከል ነው፣ ህዝብ ማዕበል ነው፣ ህዝብ ይመዝናል። ስለዚህ ጥንካሬያቸውን በአንድ ሳምንት ውስጥ ማሳየት አለባቸው። በአንድ ወር ውስጥ ማሳየት አለባቸው። ህብረታቸው መለየት የለበትም፣ መቆራረጥ የለበትም፣ መበታተን የለበትም። ይሄንን ነው እኔ በደንብ አድርጌ የማየውና የሚያሳዝን ነገር መስማት የለብን። ማኒፌስቶ የሚያወጣው ማን ነው? ማህተብ የነሱን ማህተብና አርማ የሚጠቀም ማን ነው? እሱን መከላከል አለባቸው እና ህብረቱ አስደስቶናል፣ ተደስተናል። በጋራ መቆማቸው አስደስቶናል። ቀሪ አለ፣ ይስተካከላል። ሁላችንም እንረባረባለን እሱን ለማስተካከል በእውነት። ነገር ግን አሁን ያለው ሁኔታ ህዝብን ልታደጉ ይገባል። ህዝብን ልታደጉ በፍጥነት መታደግ አለባቸው። በዚህ ክረምት ድሉ የነሱ ነው፣ ማሸነፍ የነሱ ነው። ከተባበሩ ያሸንፉ፣ ከተባበሩ ያቀዱበት ቦታ ይደርሳሉ። ካልተባበሩ ግን እነሱም ህዝብም ይጎዳል፣ እነሱም ይጠፋሉ። ይህንን ሊያውቁ ይገባል። እንዴ ስንት ዓመት ነው ጫካ መኖር የሚቻለው? ስንት ዓመት ነው ከህዝብ ተለይቶ የሚቻለው? ስንት ዓመት ነው ጠመንጃ ተሸክሞ መኖር የሚቻለው? ከዚህ መገላገል የሚችልበትን እቅድና ፕላን አውጥተው ትግላቸውን ወደፊት በተፋጠነ ሁኔታ ህዝብ ሆ እያለ እንዲከተላቸው፣ ህዝብ ሆ እያለ አበባ እየሰጠ እንዲቀበላቸው የሚያደርግ ትግል ላይ የሚሸት ትግል መስማት ማየት እንፈልጋለን። ህዝብ ይፈልጋል። ይህንን በእውነት ይጠብቃል። ፋኖ ኢትዮጵያን ማዳን ነው። ቅድም ያነሳሁት በሙዚቃ የሙዚቃ ሰዎች አርቲስቶች ስለነሱ ነው አሁን እያሰሙ ያሉ። ድንቅ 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 የሆነ ድምጽ እየተሰማ ነው። ሽታ አለው። ያንን ሽታ ለምንድን ነው የሚበክሉት? እና ይሄ መሆን የለበትም። በቃ ሁሉንም በይቅርታ በመቻቻል፣ ሆድ ከሀገር ይሰፋ የለን። አዎ፣ በመቻቻል በማሰብ ማስቀደም፣ መቅደም የሚገባውን ማስቀደም፣ recognition የሚያስፈልገው በእነሱ መካከል ካለ recognition ማድረግ መቻል አለባቸው እና አንዱ በአንዱ ላይ አንዱ ለአንዱ recognition በሚሰጥበት ጊዜ እኮ ሞራል ነው፣ ለሱም ነገ ደግሞ ያኛው recognition ይሰጣል። ስለዚህ በዚህ አይነት ሁኔታ ነው ተደጋግፎ ወደፊት መግፋት ያለባቸውና ሀብታሙ እንዲህ እንዲህ ካልሆነ አስቸጋሪ ነው የኢትዮጵያ ሁኔታ የሚሆነው። እነሱም ይጎዳሉ፣ ትግሉም ይጠለፋል፣ ሌላው ይቀድማል። እንዳይቀደሙ አደራ ማለት ፈልጋለሁ። ሌላም እንደው ምንም አይደለም። ትግሉ አሁን ባለው ሁኔታ ትግሉ እየተስፋፋ ከሌላው ወገን እየጨመረ መጥቷል። በዚህኛው ወገን ግን እየደከመ መጥቷል። ይህንን ሊያውቁ ይገባል ለማለት ፈልጋለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን ለሰጡን ማብራሪያ
እግዚአብሔር ይስጥልኝ። ለአንተም እንደዚሁ ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።